ዛሬ ማለት ነው ሀይሜና ኤፍሬም ማለት ነው እንደዚህ ድምቅ ብለው መጥተዋል ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ አመሰግናለሁ ማለት ነው። እንግዲህ ሳምሪ ማለት ነው ባለፈው የሀይሚዬን አፍቃሪ ይዛ መታ ነበረ። ሀይሚ እንግዲህ ለዚህ ነገር ዝግጁ አይደለሁም፣ ለዚህ ነገር አልደረስኩም ብላ አባራለች ማለት ነው። ሀይሚ የቡራዬ ነች ማለት ነው። ያ አብዛኞቻችን እናውቃለን ማለት ነው። እንግዲህ አንዳንድ ቦታ ላይ እውነትም ውሸት እየሆነብን ቢገኝም እውነት ለማድረግ ብንሞክርም ግን ያው አንዳንድ ቦታ ላይ ውሸት እየሆነ ነው እና ማለት ነው። እና የመዳም ቅመሞች ወጥሩ ማለት ነው። አሁንም ወደኋላ እንዳትሉ፣ ብዙዎቻችሁ የተቀየማችሁ ሰዎች አላችሁ። ስለዚህ ለምን ትቀየማላችሁ? የእውነት ለመናገር እነሱ ለስራ ስለሆነ የተገናኙት ይገናኙ፣ ይስሩ፣ እንስራ ማለት ነው። እንውደዳቸው፣ እንያቸው እላችኋለሁ ማለት ነው። እኔ ለራሴ በጣም ነው የምወዳቸው፣ በጣም ነው ደስ የሚሉኝ። ያው ብዙዎቻችሁ ደግሞ የተቀየማችሁ ሰዎች አላችሁ። ምክንያቱም እናንተ ተቀይማችሁ በእነሱ አሁን ሩታዬ ላይ ብዙ ሰው ተቀየመ ሰው ነበረ ማለት ነው። በእሷ ላይ ብዙ ብዙ ነገር ያለ ነበር። ግን ሁሉም ነገር እግዚአብሔር መልካም ነውና እሷ ማለት ነው ወደ እናት አባቶቿ ወደ ልትሄድ እንግዲህ ዝግጅቱም ሁሉም ፏ ብትን እያሉ ነው ወደ ቡታጀራ ሊመለሱ ባልና ሚስቶች ሆኑ። በቃ አገቡሽ ተጋቡ ማለት ነው። ስለዚህ እናንተ ሚዲያ ላይ ካሉ ሰዎች ጋር የመዳም ቅመሞች የኔ ዋሆች ስንወድ መውደድ ብቻ ነው እንጂ የተለየ ነገር ለማድረግ አንሞክር። ከእነሱ የተለየ እንወዳችኋለን ስለወደደናቸው ብለን ለእነሱ መታገት ወይም ደግሞ ለእነሱ መበገርን እናቆም ለማለት ፈልጌ ነው። እኔ ለራሴ እንደዛ ነው የምለው የእውነት እና እንደዛ ነው እላችኋለሁ። ዛሬ ደግሞ እንደዚህ ምርቅ ቆንጅት ብሎ መጥተዋል ማለት ነው። በነገራችን ላይ ሳምሬ እንግዲህ ናፈቁኝ ልቀመጥም ብላ ነው እንግዲህ ቡታጀራ ጥላ የመጣችው። ቡታጀራ የገባውን መንፈስ ባናቅም ማለት ነው። እና ዛሬ መጥተዋል። ሁላችሁም እናያቸዋለን። ቶሎ ቶሎ ኑልን። እኔ በጣም ነው የምወዳቸው። በነገራችን ላይ ከምሰማቸው ነገሮች ሁሉ ከጭንቀት ውጭ ናቸው ማለት ነው። የሚያሳዩት ነገር የሚያመጡት ነገር በቃ አይምሮ ጭንቀት አለ አይደለ? እነሱ ጋር ነው የተሻለ ነገር ለኔ ብዬ የማየው ማለት ነው። ለምን እንደ አላውቅም።